ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት ናችሁ አድማጮቻችን? በክፍል 34 ዶሰኛው የረዥም ልቦለድ ትረካ የሰኔ አየር ጫን ብሏል። የራሄል ልብ አብሮ ደምኗል። ደጀኔ የጻፈው ደብዳቤ ራሄልን እጅግ አስከፍቷታል። ዶክተር ዘካርያስ ደግሞ ምቹ አጋጣሚ ሆኖለታል። የመከራት ምክር አጥንት ይሰብራል። እንድታምነው ደጀኔን እንድትረሳው ምኞቱ ነው። ቤቱ የወሰዳት መጽሐፍ ልስጥሽ በሚል ሰበብ ቢሆንም ያሰበውን ያህል ባለማስተናገዱ ቆጭቶታል። ራሄል ለመተኛት የሞከረችው ዶክተር ዘካርያስ እንደ መከራት በእንቅልፍ መድኃኒት ኃይል ነው። ወላጆቿን ከሞቀ እንቅልፋቸው እስክትቀሰቅሳቸው ድረስ ግን ስትቃዥ ነው ያደረችው። ግማሹን ሌሊት ልጃቸው ጋር ያሳለፉት ወላጆች የልጃቸው ሁኔታ ይበልጥ ግራ ገብቷቸዋል። ዶሰኛው ክፍል 35 አሁን ይደመጣል።
ራሄል ጠዋት አዘውትራ በምትነቃበት ሰዓት ብትነቃም ስለ ተጫጫናትና ስለ ደከመች ካልጋዋ መነሳት ቸግሯት ነበር። አሁንም አሁንም እየተነፈሰችና እያቃሰተች ስትገላበጥ ቆይታ የሥራ መግቢያው ሰዓት 2 ሰዓት በመሆኑ እንዳያልፍባት በመስጋት ተነሳች። ራሷን እያዞራትና እየከበዳት ሲሆን መላ ሰውነቷ እንደ ተደበደበ አይነት የህመም ስሜት ይሰማታል። ማታ ሲጨነቁ የነበሩት እናት ቀስ ብለው በሩን ከፈቱና አንገታቸውን አስገቡ።
ራሄል ተነሳሽ እንዴ?
አሉ። መነሳቷን ሲያዩ ወደ ውስጥ እየገቡ።
ማን ከፈተልሽ?
አለች ራሄል የእናቷን መግባት እያየች።
በሩን አልዘጋሽውም ነበር
አሏት በጥርጣሬ ዓይን እያዩአት። እውነት አለመሆኑን ለመረዳት ባያዳግታትም እንደ ዋዛ አንገቷን ነቅነቅ አድርጋ ዝም አለቻቸውና የራሷን ሐሳብ ማሰብ ጀመረች። በትክክል ባይታወሳትም ሌሊት በሯ ሲደበደብ ነበር። ከዚያ የአባቷን ድምፅ ሰምታ ተነስታ ለመክፈት ሞክራለች። መጨረሻ ላይ የሆነውን አታውቅም።
ለምን?
አለች ራሄል።
እንዲሁ እረፍት ብትወስጂ ጥሩ ነበር። ሌሊት የሰላም እንቅልፍ አልተኛሽም።
ራሄል ትንሽ እንደማሰብ አለችና
ምን ሆኜ ነበር
ብላ ጠየቀቻቸው።
አይ ምንም አልሆንሽ፣ ብቻ ትንሽ ትወራጭና ትቃዢ ነበር። ጤናማ ከሆንሽም ሂጂ
ብለው የሐሳብ አማራጭ ሰጧት። የራሄልን ልብ ያስጨነቀው ግን ሥራ መሄድ መቻሏና አለመቻሏ ሳይሆን የደጀኔን ስም ስትጠራ ሰምተዋት እንደሆን አለማወቋ ነበር።
ግድ የለም ደህና ነኝ፣ እሄዳለሁ
አለቻቸው ረጋ ባለ አነጋገር።
እሺ ሂጂ፣ ግን ከሚያስጨንቅሽ ነገር ራቂ እሺ
ብለዋት ወጡ። በልቧ አይ አንቺ የዋህ ሰው እውስጡ ካለው ነገር እንዴት ይሸሻል? እንዴት? የሰኔ ማለቂያ ላይም የማሻ ፀሐይ ከወፍራሙ የጠዋት ጭጋግ ባሻገር ስትታይ ጢስ መካከል ርቆ የሚታይ ፋኖስ ትመስላለች። እውነትም ለብርሃን ምንጭነት ያህል እንደ ፋኖስ ታገልግል እንጂ እንደ ጦር ከሚወጋው ብርድ አታድንም። በዓሉን ዝናብ ሊያበላሸው ነው መሰለኝ አለ ደጀኔ በጠዋት ቀለሟ የጠበሰችውን እንቁላል እያላመጠ።
ሊያበላሽባችሁ ነው እንጂ
አለ ቸርነት በቀልድ አይነት። እኔ ምን ይበላሽብኛል አለ ደጀኔ በግዴለሽነት መልክ። ሰንጋ አልጣልኩኝ ወይ ጠጅ አላስጣልኩ፣ በግድ ነው ጅምሩን አስጎብኝ ያሉኝ። ማስጎብኘቱንስ አትጥላ አለ ቸርነት ከፕላስቲክ ጀሪካኑ ውስጥ ጠጅ እየቀዳ። የፈለገው ቢሆን ጠዋት ቁርስ አይበላም። ሻይማ ጠላቱ ነው። ጠጅ እንኳ ትንሽ በሰል ካላለ ያቅለሸልሻል ይላል። ምን ይሠራልኛል? እኔ ስምና ሙገሳ አልፈልግም። ደግሞ በኮሚቴና በትብብር ተሠራ እንጂ እኔ ብቻዬን የደከምኩበት አይደለም ብሎት ወደ ምግቡ ተመለሰ።
ግን እኔን የገረመኝ እነ ጅፋር ወይም አቶ አደም ማስጎብኘት አለመፈለጋቸው ነው፣ ያውም አንተን መምረጣቸው
ብሎ የዕለቱን የመጀመሪያ ብርጭቆ ጠጅ አጋባ። እኔም ይገርመኛል።
እንደ መሰለኝ
አለ ቸርነት ከንፈሮቹን መጦ አፉን አጣጣመና።
ስለ ወላጆች ቀን በዓል አከባበር ያነሳሁትን ጥያቄ ቸል ብለው ሊያዩት አልፈለጉም። ወይም ጥያቄው ቢተላለፍ ሳያጠያይቅ የሚቀር አይመስለኝም። በሌላ በኩል ደግሞ ተሰርቶ ያላለቀና ብዙ ችግሮች ያሉበትን ማዕከል ዛሬ ቢያስጎበኙና ነገ ስራው ሳይጠናቀቅ ቢቀር ትዝብት ላይ መውደቅ አይቀርም።
ታዲያ እኔን መገልገያ ማድረግ መረጡ አለ የንዴት ሳቅ እየሳቀም።
ቢሆንም ለአንተ በጣም ግሩም ነው። በደንብ ልትጠቀምበት የሚገባህ አጋጣሚ ነው
አለና ሁለተኛውን ሞላ። ምኑ ላይ ነው ግሩምነቱ? እኔ መች መታወቅ ፈለግኩ? ያነሳውን የሻይ ብርጭቆ መልሶ እያስቀመጠ።
ለምን ለሚጎበኙት እንግዶች ስለ ማዕከሉ ዓላማ አስረድተህ የአካባቢውን ህብረተሰብ ትብብር አትጠይቅም? የሞቻ ሕዝብ እኮ እንዲህ ሰርተው ካሳዩት ባለው ነገር ይሰለፋል
አለ ቸርነት። አዎን ብቻ አለ ደጀኔ በማመንታት። በእርግጥ ከታሰበበት ጥሩ ነው፣ ግን እንዲህ ባለ አጋጣሚ ተጠቅሜ መናገርና ሰውን ማሳመን አልችልም።
ግድ የለም፣ የምታውቀውን ያህል ተናግረህ እንዲተባበሩ ጠይቅና ከተሳካ ተሳካ፣ ካልተሳካ በአንተ ድክመት አድርገህ አትቁጠረው
አለ ቸርነት ብርጭቆውን እየነቀነቀ። ከቤት ወጥተው ከጥቂት ሜትሮች ርቀት በላይ በማያሳየው ጉም መሃል ወደ ትምህርት ቤት ሲሄዱ ደጀኔ የራሱን ሐሳብ እያብሰለሰለ ነበር። በእርግጥ በገዛ ፈቃደኝነታቸው ከ120 በላይ ተማሪዎችን መዝግቦ ይዟል። አዛውንቱ አቶ ሀብተ ማርያም በየቀኑ አይሁን እንጂ የቻሉ ዕለት መጥተው እንደሚያግዙት ቃል ገብተውለታል። ዋናው ለግድግዳው የሚሆን ጠርብ ማቅረብ፣ ጭድ አዘጋጅቶ አፈር መቆፈር፣ ለምርጊት ማዘጋጀትና የመሳሰለውን ሥራ መሥራት ነበረ። በሮችና መስኮቶች ለጊዜው ከወዳደቁ ጣውላዎችና ቆርቆሮች ተሰርተው ለዘለቄታው በአዲስ እንዲተኩ ተነጋግረናል። ውስጡንም እንደምንም በአፈር መደልደል ነው። በሮችና መስኮቶች ለጊዜው ከወዳደቁ ጣውላዎችና ቆርቆሮች ተሰርተው ለዘለቄታው በአዲስ እንዲተኩ ተነጋግረዋል። ውስጡንም እንደምንም በአፈር መደልደል ነው።
እነዚህ ሰዎች ጎብዘዋል፣ ሰንጋውንም አርደው ጨርሰዋል
አለ ቸርነት ግቢ ውስጥ ውር ውር የሚሉትን ሰዎች ባገጩ እያመለከተው። መቼ ይሆን እኛ ዘንድ በዓል በተባለ ቁጥር የእንስሳት ሕይወት ለካራ ስለት መዳረጉ የሚያበቃው? አለ አንዱን ሽንጥ ይዞ እያርገፈገፈ የሚሮጥ ሰውዬ በዐይኖቹ እየተከተለ። ቅዱስ ዮሐንስ፣ መስቀል፣ ገና፣ ቅበላ፣ ፋሲካ፣ ፍልሰታ፣ ሰርግ፣ ተዝካር፣ ሌላም ሌላም። አሁን ደግሞ የወላጆች ቀን። ሁሉም ደም ይፈልጋሉ ማለት ነው። እኛ በዓል ባከበርን ቁጥር የዶሮ፣ የበግ፣ የፍየልና የበሬ ሕይወት ሞት የሚፈረድበት እስከ መቼ ነው? አንዳንዴ እንኳን በሌላው በሌላው ነገር ቢከበር ምን አለበት? አለ ለእንስሳት ሕይወት በፈቃደኝነት ጥብቅና የቆመ ይመስል ተመሮ። ቸርነት
አንተ ደግሞ የሆነ ያልሆነ ሁሉ ያሳስባል። ይህ ለዘመናት ከሺህ ዓመታት በላይ የቆየ ልማድ በአንተ በሬት ሊለቅ ነው
ብሎት ተለይቶት ሄደ። የተማሪዎች ወላጆችና የተጠሩ እንግዶች ከሞላ ጎደል ተጠናቀው የገቡት ወደ 5 ሰዓት ላይ ነበር። የጠዋቱ ጭጋግም ከፍ እያለች በመጣችው ፀሐይ ጨረርና ረጋ ብሎ በሚነፍሰው ንፋስ ተበትኗል። የበዓሉን መጀመር በየተራ ያበሰሩት ርዕሰ መምህሩ ጅፋርና አስተዳዳሪው አደም ነበሩ። በተለይም አቶ አደም የማሻ ሁለተኛ ደረጃ ትምህርት ቤት ከተመሠረተ በኋላ የመጀመሪያዎቹን የ12ኛ ክፍል ተማሪዎች ያስፈተነ መሆኑንና ለወደፊቱም እየጠነከረ ብዙ አይነት ትምህርቶችን ለመስጠት ያቀደ መሆኑን ገልጸው በመጨረሻ ለትምህርት ቤቱ እድገት እንዲረዳ በሰፊው ታርሶ የተዘራውን የበቆሎ ሰብል እንዲሁም በመሰራት ላይ ያለውን ማዕከል በየተራ እንዲጎበኟቸው ጋብዘው ንግግራቸውን ደመደሙ። የተጠሩት እንግዶች በመጀመሪያ የበቆሎውን እርሻ ሲጎበኙ ደጀኔም ተደባልቆ ሄዶ ነበር። ሰፊው የበቆሎ እርሻ ደስ በሚያሰኝ ሁኔታ እየደረሰ መሆኑን ያዩት ጎብኚዎች የየራሳቸውን አድናቆት በእንቅስቃሴም በቃላትም ገለጹላቸው።
በእርግጥ ይህን እርሻ ሲናርስ ችግሮች ገጥሞናል። አንዳንድ መግባባት
ብለው ዞር ዞር ሲሉ ጉሮሯቸውን እንደ መጠራረግ ብለው
ማለቴ አለመግባባቶችና ችግሮች ቢፈጠሩም በተቻለ መጠን በመግባባት አስወግደን ለዚህ በቅተናል። ይህም በቆሎ ለትምህርት ቤቱ ማሳደጊያ ይሆናል ብለን እናምናለን። ለወደፊቱም ከዚህ በበለጠ ለመስራት ዝግጁ ነን
አሉ የያዙትን ወረቀት እያወናጨፉ። ደጀኔ በዚያች ቀን ጠዋት ተመስገን እንዴት አድርጎ ከላያቸው ጉብ ብሎ በቡጢም በጥፊም እንደወረደባቸው አሰበና ፈገግ አለ። የበቆሎ እርሻ ጉብኝት ከማብቃቱ በፊት ወደ ማዕከል ሄዶ ምን መናገር እንዳለበት ማሰላሰል ጀመረ። የአቶ አደም ንግግር በጣም አብሽቆታል። ፉርሽ ማድረግ ካልተቻለም በልጧቸው መገኘት አለበት። ግን የቱን አስቀድሞ የቱን አስከትሎ? በአእምሮ ንግግሩን ለማጥናት እየሞከረ ሳለ ቸርነት ከበስተኋላው መጥቶ
ምነው ተክዛል? ነቃ በል እንጂ
ብሎ ረበሸው። እስኪ አትረብሸኝ፣ ንግግር እያጠናው ነው አለው እየሳቀ።
አደራ ራስን ስተህ እንዳትወድቅ፣ ዓይንን ጨፍነህ ተናገር
ብሎ አፊዞበት ሄደ። እንግዶቹ በአቶ አደም መሪነት መጥተው ከሚሠራው ቤት ፊት ለፊት ተሰበሰቡ። አቶ አደም ፈጠን ፈጠን ብለው ከፍ የምታደርግ ቦታ ላይ ቆሙና
አሁን ደግሞ ስለዚህ በመሰራት ላይ ስላለው ማዕከል መግለጫ የሚሰጠን መምህር ደጀኔ ነው
ብለው ቦታውን ለቀቁለት። ግራ ገብቶት ለትንሽ ጊዜ አቀርቅሮ ቆመና አቶ አደም የነበሩበትን ቦታ ይዞ ንግግሩን ጀመረ።
እሺ፣ በመጀመሪያ ሁላችሁንም እንኳን ደህና መጣችሁ እላለሁ
አለ ቅኝቱ ባልተስተካከለ ድምፅ። መጠነኛ ጭብጨባ ተጨበጨበለት።
እንግዲህ
ብሎ ትልቅ ጨሌ እንደዋጠ አውራ ዶሮ ጎንበስ ቀና አለና
ሁላችሁም እንደምታውቁት በአሁኑ ጊዜ ትምህርት ቤቶች በየቦታው በመከፈት ላይ ናቸው። በከተማም በገጠርም እስከ ገበሬ ማኅበራት ድረስ አዳዲስ ትምህርት ቤቶች ተከፍተዋል። ነገም ይከፈታሉ።
አሁን ድምፁ ጮክ ብሎና ተስተካክሎ ነበር። ድንገት ድምፁን አክርሮ እጁን ጨብጦ እያወዛወዘ
የትምህርት ቤቶች ብዛት ለብቻው የእድገት መለኪያ ምልክት ሊሆን አይችልም
ብሎ ሕዝቡን ከዳር እስከ ዳር ቃኘው። ሁሉም ጸጥ ብሎ ያዳምጣል።
በየዓመቱ የሚጨምረውም የተማሪ ቁጥር መለኪያ አይደለም። በእርግጥ ድጋፍ ሊሰጥ ይችላል። የአንድ ተማሪ ትምህርት ቤት ግቢ ውስጥ ውሎ መግባቱ ብቻውን በቂ የትምህርት ጥቅም መለኪያ አይደለም። ዋናው
አለ ሌባ ጣቱን ቀስሮ ሽቅብ እያመለከተ።
የምንሰጠው ትምህርት ጥራት ነው። ልጆቻችሁ በእናንተም ሆነ በእነሱ የዕለት ተዕለት ሕይወት ላይ የሚውል ትምህርት ቀስመው ቢመለሱ ደስ እንደሚላችሁ አልጠራጠርም። በዚህ ወቅት ሀገሪቱም አጥብቃ የምትፈልገው ይህንኑ ነው፣ የትምህርት ጥራት
ብሎ እንደገና ትናንሽ ዐይኖቹን ከዳር እስከ ዳር ወረወራቸው። ድንገቱ ከበስተኋላ በኩል ጎኑን ሰጥቶ ቆሞ ያየዋል። እና አስራት፣ ወይዘሮ ወርቄና ሌሎችም የሚያውቃቸው ሰዎች አሉ።
ምሳሌ ለመስጠት ያህል አንድን ተማሪ ስለ ልብስ ጥቅም ብቻ ማስተማር በቂ አይደለም። በተቻለ መጠን ስለ ልብስ አሰራርም እንጂ ስለ አናጢነቱም፣ ስለ እርሻውና ስለ ሌሎችም ብናስበው ያው ነው። ታዲያ ጥራት ከየት ይመጣል?
በታምር አይመጣም። የትምህርትን ጥራት የሚወስነው የማስተማሪያ መንገዳችን ነው። በአፍ ብቻ ማስተማር ይቀላል ወይስ በሙከራ ጭምር? ያለ ጥርጥር ተግባር አዘል ትምህርት እንደሚበልጥ የምናውቅ ይመስለኛል።
አቶ አደም ጎኑ ቆመው ቀበጥበጥ ሲሉ አያቸው። ንግግሩ እንዳልጣማቸው ገብቶታል። ሆኖም ማቆም አልነበረበትም።
በሌላ በኩል ስንመለከት መንግስት ያለው በጀት ውድ የሆኑ የሙከራና ሌሎች የመማሪያ ዕቃዎችን ገዝቶ ሊያመጣልን አይችልም። አማራጩ ምንድን ነው? ራሳችን በምንችለው ሁሉ መፍጨርጨር። ለብዙ ኪሎ ሜትር ጉዞ መነሻው አንድ እርምጃ ነው ሲባል እንደምንሰማው ለነገው የተጠናከረ የማሻ ትምህርት ቤት መሰረቱ የዛሬው እርምጃችን ነው። የዚህ የምታዩት ማዕከል አስፈላጊነትም የሆነው የጎለበተና ዘላቂነት ያለው ትምህርት ለመስጠት በር መክፈት። ውድ እንግዶች፣ እኛ የዚህን ቤት ሥራ ጀምረን እዚህ ደርሷል። ግን አሁንም አቅም የለንም። አቅም ስል ገንዘብ ብቻ ማለቴ አይደለም። የጉልበትም የዕቃም። ይህን ሥራ ለማቀላጠፍ ከጎናችን ይቆማሉ ብለን የምናስበው ደግሞ እናንተን ነው። ይህ ልዩ እርዳታ አይደለም። የገዛ ቤታችንን ከመስራት ጋር እኩል ሊታሰብ የሚገባው ጉዳይ ነውና እርዱን። አዎ ደግሜ እናገራለሁ። ዋናው ቁም ነገር የትምህርት ቤት መከፈት ሳይሆን ትምህርት ቤቱ የሚሰጠው ትምህርት አይነትና ያሰጣጡ ሁኔታው ነው ወሳኙ። አሁን ይችን ጅምር መጎብኘት ትችላላችሁ። አመሰግናለሁ
ብሎ ዝቅ ከማለቱ የማያቋርጥ ጭብጨባ ጎረፈለት። አቶ አደምም እንደ ነገሩ እጃቸውን መታ መታ አድርገውለት ከጎብኚዎቹ ጋር ገቡ። ምንም ያህል ይናገር እንጂ አንዲትን ክፍለ ጊዜ ባዶ እጁን ወረቀትና ጠመኔ ብቻ ይዞ ሲያስተምር የሚሰማውን ጭንቀት መግለጥ የቻለ አልመሰለውም። ከጉብኝቱ በኋላ ብዙ ሰዎች ባቀረቡት ጥያቄ መሠረት የእርዳታ መሰብሰቢያው ሳጥን ተዘጋጅቶ የማዕከሉ ሥራ አቀናባሪ ኮሚቴ አባላትና እነ አቶ አደም ጭምር ፈርመውበት እንዲዞር ተደረገ። ለማዞር የተመረጠችው ወለላ ነበረች። ታስቦ የተደረገ ባይሆንም ለደጀኔ ልዩ አይነት ደስታን የሚሰጠው ቅንብር ነበር። ለማዕከሉ መስሪያ ወለላ እርዳታ ስትሰበስብ እጹብ ነው።
ድንቅ ተናጋሪ ነህ። ከጀርባህ ቆሜ ስሰማህ ነበር
አለው ቸርነት ወደ እሱ እየመጣ። ሙሉ ብርሌ ጠጅ ይዟል። ስለ አድናቆትህ በጣም አመሰግናለሁ አለ ደጀኔ ፈገግ እያለ።
እውነት ነው፣ በጣም ግሩም ንግግር ነበር። ተመስገንም በጣም ደስ ብሎታል
አለ በግራ እጁ ጢሙን እየገመደ። ምስኪን በጣም ያሳዝነኛል እሱ ሰው አለ ደጀኔ መሬት መሬት እያየ።
እንዴት?
ከእኔ የባሰ ጭምት ነው። በሥራው በኩል ግን እንደምታየው ይለፋል። እንደ ልፋቱ ደግሞ አልተሳካለትም። አሁንማ ሁሉንም እርግፍ አድርጎ የተወ ይመስለኛል።
አዎ እውነትህን ነው
አለ ቸርነት ግንባሩን ሸብሸብ አድርጎ። የመቋቋሙ ችሎታ ያንሰዋል። ሞክሮም አልሳካለት ሲል ወይም እንቅፋት ሲገጥመው እስከ መጨረሻው እልህ ማስጨረስ ይሳነዋል። በተረፈ ጎበዝ ልጅ ነው። ግን ለማን ብሎ ሲለው ሰባት ያህል ሰዎች ሰብሰብ ብለው መጡ። ከመካከላቸው አንዱ ትንሽ ጸዳ ያለ ልብስ የለበሰው ደጀኔን በምልክት ጠራው። ምን ነበር አለ ደጀኔ ጠጋ እያለ። አንዴ እናነጋግሮት አለ የጠራው ሰውዬ ፈገግ እያለም እሽታውን ገልጾ አብሯቸው ራመድ ሲል፣
ቅድም ቤቱን ሁላችንም ጎብኝተን ነበር። እርሶ ያሉትንም ሰምተናል
አለ የመጀመሪያው ሰውዬ። ደጀኔ ጭንቅላቱን ነቅንቆ ዝም አለ።
እኛ የዚህ ወረዳ ገበሬ ማኅበር ተመራጮች ነን። አሁን ከጉብኝቱ በኋላ ተነጋግረን ነበር። መቼም መርዳት ግዴታችን ነው።
አድማጮች፣ ዶሰኛው ክፍል 35 ያደመጣችሁትን ይመስል ነበር። ክፍል 36 ይቀጥላል።
ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።